ሸዋዬ፣ ስላገኘሁ ደስ ብሎኛል። እንዴት ነህ?
እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ።
እንግዲህ በቲያትሩ መጣችሁና ደግሞ ወደ ማዶን ወደ ባህር ማዶ ልትወስዱት ነው አይደለ? ከ30 በላይ ሀገራት የሚዞር ቲያትር ይዛችሁ ነው የመጣችሁትና ይዘቱ ኮሜዲ እንደሆነ ቅድም እየሰማሁኝ ነበረ። ምን ይመስላል የቲያትር ህይወትን እስቲ ትንሽ አጫውተኝ።
ኦ፣ የቲያትር ህይወት እኮ በጣም እኔ እንጃ ሰው ገብቶ ካላየው ስሜቱን ይረዳዋል ብዬ አላስብም። አሁን አንዳንድ ጊዜ ጋዜጠኞች አንድ የምትጠይቁት ጥያቄ አለ፣ ከፊልምና ከቲያትር ትላላችሁ። አይ ነው አትይም ይጠይቃልና እኔ ቲያትር በጣም አንደኛ ሰውን ፊት ለፊት ነው የምታገኘው፣ reaction ኑ እዚያው ነው። ስህተትሽ የሚያምራል እንኳን ጥሩ ተጫውተሽው ቲያትርና ቲያትርማ በጣም ጥሩ ነገር ነው። በጣም።
በቲያትር ሁሉም ነገር እዛው ነው፣ አንተ እንዳልከው ነው፣ ፊት ለፊት ነው የምታሳየው እና ድንጋጤም ሊኖር ይችላል፣ መሳሳትም ሊኖር ይችላል። ግን ያለው ስሜቱን እስቲ የሆነ የደስታ ስሜት ይኖረዋል፣ ጭንቀት ይኖረዋል፣ ድብልቅ ያሉ ስሜቶች አንድ ላይ ያሉ ይመስለኛል።
እውነት ነው። አሁን ሰው ዝም ብለን ቲያትር ረጅም ዓመት ስለተጫወትን ሁል ጊዜ በቃ የምንችለው ምናምን ይመስላል። አዲስ script ሲመጣ ሁሌም አዲስ ነሽ። ምናልባት ልምድሽ የሚጠቅመው ነገሩን ቶሎ ለመያዝ ካልሆነ በስተቀር በተለይ የመጨረሻው ደወል፣ ሶስተኛው ደወል ተደውሎ የመጀመሪያውን dialogue ወጥተሽ እስከምትይ ያው ልብሽ ሊወጣ ነው የሚደርሰው። በጣም ነው የሚያስፈራው። በጣም መድረክ አይለመድም፣ ምንም በጭራሽ አይለመድም። በቃ 30 40 ደቂቃ ሲቀረው በቃ ድንጋጤ አለ፣ ጸሎት ምናምን እናደርጋለን ምናምን፣ አንዳንዱ ቀይ ይጠፋል። በጣም ነው ልብሽ የሚሸበረው። ያ ስሜት በጣም ደስ ይለኛል፣ እወደዋለሁ። በኋላ መድረክ ወጥተሽ ደግሞ በደንብ ደግሞ ለቀቅ አድርጎሽ ደግሞ ስትሰሪ ደግሞ reaction ኑ ምኑ ሲመጣ ደስታው የተለየ ነው። መጨረሻ ደግሞ curtain call ላይ ስንሰናበት ሰው የሚሰጥሽ reaction ደግሞ የበለጠ ለነገ ደግሞ በጣም ያበረታታሻል። እኔ እንዲያውም ከ stage ኡ ይልቅ backstage ያለው ነገር በጣም በጣም ደስ ይላል። እኔ እንዲያውም ለምንድን ነው ስለ backstage ብዙ ጊዜ የማይሰራው እላለሁ። ተሞክረዋል፣ ግን በጣም funny ነገሮች አሉ backstage እና ቲያትር ደስ ይላል። እንደዚያ ነው።
ሸዋዬ፣ አንተና ሀረግ በጣም እንግዲህ በቲያትሩ አንጋፋ ሰዎች ናችሁ። አሁን ደግሞ በቲያትሩ የመጀመሪያ የሆነውን ሰው የኋላን ይዛችሁ መጣችሁና የመተጋገዙ ሂደት ምን ይመስል?
በጣም አሪፍ ጥሩ ነው። ምክንያቱም እኛም ልክ እንደ የኋላ መጀመሪያ ስንጀምር ታላላቆቻችን ያው ደግፈው ነው ያመጡን። ስለዚህ እኛ ደግሞ ዛሬ እዚህ ደርሰን ደግሞ አንድ ሰው ደግሞ professional ወደሆነ መድረክ ማምጣታችን ቀላል አይደለም። የኋላ ግን ጀማሪ የሚባል ልጅ ግን አይደለም። አንደኛ ቲያትር ነው የተማረው። በጣም professional መድረክ ላይ ብዙ ነገሮች perform አላረገ ይሆናል እንጂ ትምህርት ቤት ሰርቷል፣ ልዩ ልዩ መድረኮች ላይ ሰርቷል። ያን ያህል ለመድረክ አዲስ ሰው አይደለም። ግን ደግሞ ወደሚገባው ደረጃ ለማምጣት ደግሞ ድጋፍ ያስፈልጋል። እሱ የእኛ ኃላፊነት ነው፣ እንደግፈዋለን። ደግነቱ የኋላ ጆሮ ያለው ልጅ ነው። በጣም ይሰማል፣ ለመቀበል ዝግጁ ነው። አንዳንዱ ሰው ዘግቶ ይቆማል እና ልትረጁም ልታግዡም ከባድ ይሆናል። ኋላ ግን በቃ ለመስራት በጣም ዝግጁ ነው። የሚገርምሽ ነገር ለሱ ብቻ አይደለም ለእኛ ሁሉ እንዲህ ቢሆን ይላል እና በጣም በቃ በመተጋገዝ team ሶስት መሆናችን ጠቅሞናል። እሱ መሆኑ ብቻ ሳይሆን የኋላም ሀረግዬም እኔም ቴዲም ጓደኛሞች መሆናችን በጣም ጠቅሞናል። ከቴዲ ጋር ከሀረግ ጋር ሜጋ አብረን ነው ድሮ የኖርነው። ከአቢም ጋር፣ sorry፣ አቢ ስለምለው የኋላ ሽታ አቢም በጣም ቤተሰብ ነን፣ ጓደኛዬ ነው ታናሽም ቢሆንና መቀራረባችን የበለጠ ነገሩን ጥሩ እንዲያደርገው ረድቶናል።
ስሞታ ቀርቦብሃል ከሀረግዬ፣ ከሸዋ ጋር መስራት እና ከኋላ ጋር መስራት በጣም አስቸግረውኝ የሳኩ በጣም ተቸግሬ ግን control አድርጌ ነው የሰራሁት እና ከእነሱ ጋር መስራት ከባድ ነው ብላለች።
አዎ፣ እኔ ያው እንደምታውቂ እኔ ኮሜዲ እወዳለሁ። በጣም ደስ ብሎኝ ነው የምሰራው እና ይመጣል መድረክ ላይ በቃ አንዳንድ ነገር ይመጣል፣ ድንገት በቃ እንስቃለን። ደግሞ እኛ ካልሳቅንበት እኛ ያልጣፈጠንን ነገር እንዴት ለሰው እናቀርባለን? አንቺ እኮ ቤትሽ የሆነ ሰው ጋብዘሽ ወጥ ሰርተሽ ትቀምሺዋለሽ አይደል? ቆንጆ ነው አይደል? አንቺ አሁን በቃ በቂ ነው ስትይ ነው የምታቀርቢው። እና እኛ የሳቅንበት የቀመስነውን ነገር ነው ይዘን የምንወጣው እና ደስ ይላል። አዎ፣ በነገራችን ላይ ሀረጌም በጣም ጎበዝ ተዋናይ ነች። ኮሜዲ ስትጫወት ኮሜዲ እንዳትመስልሽ።
እንግዲህ ቲያትሩ ከመታየትን ባሻገር ደግሞ አላማም አለው። አላማ ይዞ ነው የመጣውና ስለሱ ደግሞ ትንሽ ነገር።
ምንድን ነው ቲያትሩን ሰራነው። እሺ፣ ከ30 ሀገራት በላይ tour እናደርጋለን። ሰዎች ቲያትራችንን ያያሉ፣ ይደሰታሉ፣ ወገኖቻችንን እናገኛለን። ግን ምንድን ነው ደግሞ ሌላ ነገር add ማድረግ ያለብን ስንል ለምንድን ነው ከአንድ የበጎ አድራጎት ተቋም ጋር ማንሰራው የሚል ገና እከሌ እከሌ ሳንል ሀሳቡ መጣ። ሀሳቡ መጣ። Okay፣ እንደሱ ስናደርግ ከማን ጋር አለን። በአጋጣሚ ጓደኛችን ሂዊ ታደሰ አሜሪካን ሀገር ነው የምትኖረው እና ከልብ ህሙማን ጋር በጣም የጠበቀ ስራ አላት እና በቅርቡ አንድ ትልቅ መሳሪያ ገንዘብ አሰባስባ ለልብ ህሙማን አስረክባለች። እና እኛ ወዳጃችን ስለሆነች እሱን ልናስረክብ የልብ ህሙማን ሄድን እና ስናስረክብ የስራ ኃላፊዎቹ ሲነግሩን ልብ ህሙማን ህንፃው ከፊት ትልቅ ነው፣ ውስጡ ግን የተሸከመው ነገር በእውነት በጣም ልብ ይነካል፣ ያሳዝናል። እዛ ስንገኝ ህፃናት፣ ትንንሽ ልጆች በቃ ያሉበት ነገር በጣም ደስ አይልም፣ ማለት ያሳዝናል በቃ። ስለዚህ የሆነ ከኪስሽ እንኳን ማውጣትና ማድረግ ባትቺ ለምንድን ነው በዚህ tour ውስጥ ወገኖቻችንን ይህን ተቋም አንደኛ በደንብ እንዲያውቁት፣ ከሚያውቁት በላይ በደንብ እንዲያውቁት፣ ሰው ሲያውቅ አይደለ ነገር የሚረዳው፣ እንዲያውቁት፣ ካወቁት በኋላም ደግሞ ለምንድን ነው የማያግዙት የሚል ሀሳብ መጣን። ለልብ ህሙማን ሀሳቡን አቀረብንላቸው። ያው እነሱ በራቸው ክፍት ነው ሁል ጊዜ፣ በጣም ጥሩዎች ናቸው። የስራ ኃላፊዎቹ፣ ሐኪሞቹ ሁሉ እሺ አሉን። አሁን ተስማማ። በምንደርስበት ሁሉ ይህን ተቋም promote እናደርጋለን። ወገኖቻችንን የሚሰጡንን ደግሞ እንግዲህ ለተቋሙ እናደርጋለን እና ሀሳቡ ይሄ ነው እና ይሄን በማድረጋችን ደግሞ በእውነት በጣም ደስ ይለናል። በጣም ደስ ይለናል።
በጣም አሪፍ፣ በጣም ደስ ይላል። እንግዲህ በኮሜዲ ዘርፍ ነው ይዛችሁ የመጣችሁ፣ ተወዳጅነትን እንደሚያገኝ ደግሞ አላማውን እንደሚያሳካም ባለሙሉ ተስፋ ነኝ እና ስላገኘሁ በድጋሚ ደስ ብሎኛል።
በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እሺ።
Thank you፣ በጣም አመሰግናለሁ።